ከሐኪም እንግዳ ፕሮግራማችን ተመልሰን መጥተናል። ተመልካቾቻችን፣ በፕሮግራሙ ለጤናችን አስፈላጊና ጠቃሚ የሆኑ የሕክምና መረጃዎችን እንዲሁም ጥቆማዎችን እንዳገኛችሁ ተስፋ እናደርጋለን። ቀጣዩ ፕሮግራማችን የሚሆነው የሐኪም መረጃ ፕሮግራም ነው የሚሆነው። ለመሆኑ ንዴት ሞትን ጨምሮ በጤናችን ላይ የሚያስከትላቸውን እክሎች ወይም መዘዞች ስንቶቻችንን እናውቃለን? ይህን በተመለከተ ባልደረባችን ሀያት ወርማጎ የመረጃ ምንጯን ዴሊ ሜልን በማድረግ መረጃውን የምታቀርብልን ይሆናል። አብራችሁን ቆዩ።
ደስ የማይሉና እንዲከሰት የማንፈልጋቸው ነገሮች ከቁጥጥር ውጪ ሆነው በሚያጋጥሙን ጊዜ መናደድ በሁሉም ላይ የሚስተዋል ባህሪ ነው። ሆኖም ግን ንዴትን የምናበዛ ከሆነና ንዴታችንን መቆጣጠር የማንችል ከሆነ በጤናችን ላይ እስከ ሞት የሚያደርስ እክል ሊያስከትል እንደሚችል ነው ተመራማሪዎቹ የሚናገሩት። አብዝቶ መናደድ የሚያስከትላቸው የጤና እክሎችን እናውራ። ንዴት ቶሎ የሞት እድልን ይጨምራል። በሎራ ስቴት ዩኒቨርሲቲ በተካሄደ ጥናት እድሜያቸው ከ20 እስከ 40 መካከል ያሉና አብዝቶ የሚናደዱ ወንዶች ንዴታቸውን ከሚቆጣጠሩት ጋር ሲነጻጸሩ 35 ዓመት ሲሞላቸው የመሞት እድላቸው ይጨምራል ተብሏል። ተመራማሪዎቹ ይህ ሊሆን የሚችለው ከጭንቀትና ከስነ ልቦና መዛባት ጋር በሚያያዝ የተለያዩ ምክንያቶች ነው ብለው ያምናሉ። በንዴት ውስጥ ሆነን በሚፈጠር ጭንቀት ወቅት ሰውነታችን አድሬናልን በብዛት ያመነጫል። ይህ ደግሞ የሰውነት ዘረመል ላይ ጉዳት ስለሚያደርስ እስከ ሞት ሊያደርስ ይችላል ነው የተባለው። የእንቅልፍ እጥረትን ያስከትላል። አብዝቶ መናደድ አሚግዳላ የተባለ የአእምሮ ክፍል ምላሽ እንዲሰጥ ያደርጋል። ይህ ደግሞ አእምሯችንና ሰውነታችን ከፍተኛ የሆነ መጨናነቅ እንዲሰማው ስለሚያደርግ የደም ዝውውራችንን ያፋጥናል። ይህ ሰውነታችንን ዘና እንዳይል በማድረግ እንቅልፍ ያሳጣናል ነው የተባለው። የራስ ምታት እንዲከሰት ያደርጋል። እንደ ንዴት ያሉ ስሜቶች ሰውነታችንን ኮርቲሶል የተባለ ሆርሞን በብዛት እንዲያመነጭ በማድረግ ሰውነታችን ራሱን የመከላከል ስራ ላይ እንዲያተኩር ግፊት ይፈጥራል ተብሏል። ይህ ግፊትም ጭንቀትንና ከፍተኛ የሆነ የራስ ምታት ህመምን እንደሚያስከትል ነው የተነገረው። የሳምባ ህመም ተጋላጭ ያደርጋል። የሃርቫርድ የህብረተሰብ ጤና ትምህርት ቤት ተመራማሪዎች እንዳስታወቁት አብዝቶ የሚናደዱ ሰዎች ለመተንፈሻ አካል ችግር የመጋለጥ እድላቸው የሰፋ ነው። ከ2000 በላይ ሰዎች ላይ ለ8 ዓመት በተካሄደ ጥናት አብዝቶ የሚናደዱ ሰዎች ከመተንፈሻ አካል ጋር ተያይዞ ለሚከሰት የጤና እክል የመጋለጥ እድላቸው ሰፊ መሆኑን ለይተዋል። ጭንቀታምና የድብርት ስሜት እንዲሰማን ያደርጋል። በምንናደድበት ጊዜ ኒውሮትራንስሚተሮችና ሆርሞኖች ወደ ደም ስራችን በብዛት የሚገቡ ሲሆን ይህም የልብ ምታችንን ፍጥነትና በጡንቻችን ላይ የሚፈጠረውን መጨናነቅ እንዲጨምር ያደርጋል። ይህ በብዛት በሚከሰትበት ጊዜ ጭንቀትን የሚቆጣጠሩ የአእምሯችን ክፍል ስሜትን ማስቆም የሚያቅተው ሲሆን ይህም በአንዳንድ ሰዎች ላይ የደስተኝነት ሆርሞናቸው ሙሉ በሙሉ እንዲጠፋ በማድረግ ለድብርትና ለጭንቀት ይዳርጋል። ቶሎ ቶሎ በህመም እንድንጠቃ ያደርጋል። በንዴት ወቅት በአድሬናል እጢ አማካኝነት የሚለቀቀው ከመጠን ያለፈ ኮርቲሶል ሆርሞን በደም ውስጥ ያለ የስኳር መጠን አለመመጣጠን ሊያስከትል ይችላል። እንዲሁም አጥንታችንን ጥንካሬ ሊያሳጣ ይችላል ተብሏል። በተጨማሪም የሆርሞኑ መብዛት የበሽታ መከላከል ስርዓታችንን በማዳከም ቶሎ ቶሎ በህመም እንድንጠቃ ሊያደርግ እንደሚችል ተብራርቷል። የልብ ህመም ተጋላጭነትን ይጨምራል። በንዴት ወቅት የደም ግፊታችን ከፍ ማለትና የልብ ምት ፍጥነት መጨመር የልብ ጤንነታችን እንዲዛባ የማድረግ እድሉ ከፍተኛ መሆኑ ተነግሯል። በንዴት ወቅት የሚለቀቀው አድሬናልም በደም ስራችን ውስጥ ፕላትሌቶችን እንዲበዙ በማድረግ ለደም መርጋት ችግር እንዲሁም የደም ቧንቧን በማዛባት የልብ ጤናችንን እንደሚጎዳም ተገልጿል። ታዲያ ንዴቶን ቀነስ፣ ደስታውን ጨመር ብናደርግ ጤናችንን አተረፍን ማለት አይደል? የመረጃው ባለቤት ዴሊ ሜል ነው።
ከሐኪም መረጃ ፕሮግራማችን ተመልሰን መጥተናል። ተመልካቾቻችን፣ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር እያቀረበላችሁ የሚገኘውን የሐኪም ፕሮግራማችንን በመከታተል ላይ ትገኛላችሁ።